የትግራይ ህዝብ ግልጽ የሆነ አደጋ ላይ መግባቱን በመገምገም ከውስጥም ከውጭም ከላይም ደግሞ በኢሳያስ አፈወርቂ በሁሉም አቅጣጫ ትግራይን ለመጨፍለቅ የታሰበው ሴራ ጫፍ ላይ መድረሱን በመገንዘብ ፈጣን እርምጃ መውሰድ ነበረበት። ለዚህም ነው የሰሜን እዝን ከተባበሩት፣ እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው፣ አንዳንድ pocket ኦች ላይ ከቀሩት ውጪ። እንግዲህ ይሄ እርምጃ anticipatory self defense የሚባል ዓለም አቀፍ concept አለ። ትንንሽ ሀገሮች ለጥቃት የተጋለጡ መሆናቸውን ሲያዩና imminent የሆነ፣ ግልጽ የሆነ የመጥፋት ስሜት በሚሰማቸው ጊዜ፣ እንጨፈለቃለን ብለው ባሰቡበት ጊዜ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት፣ በማተራመስ ራሳቸውን ከጥቃት የሚያድኑበት mechanism ነው። Self defense, anticipatory self defense ይባላል። ቀደም ብለህ ነገሮች ከመድረሳቸው በፊት የምታደርገው የመከላከያ እርምጃ ነው። የትግራይ ህዝብ 30 ሺህ ጦር በውስጡ ቀጥታ የእዝ ሰንሰለት ውስጥ ያለ፣ አራት ክፍለ ጦር ሜካናይዝድ ባለበት ሁኔታ፣ ከታች አህዳውያን ወራሪዎች፣ ከላይ ኢሳያስ አፈወርቂ ባለበት፣ ጦርነት እየተዘጋጀለት ባለበት ሁኔታ እጁ
ሰሜን እዝ ያጠቃነው ነገር የለም። አብይ አህመድ ሰሜን እዝ ተጠቃ ከተባለበት ከ3 ቀን 4 ቀን በፊት ሰራዊት ከመላ ኢትዮጵያ ወደ ትግራይ እያስገባ ነበር። ሁሉም የትግራይ አካባቢዎች ሰራዊት ማስገባት ጀምሮ ነበር። የሰሜን እዝ ክፍለ ጦሮች የትግራይን ልዩ ኃይል እንዲያጠቁ በተጠባባቂነት ትእዛዝ ሰጥቷቸው ነበር። ከዚህ ውስጥ ይሄን ትእዛዝ የማይቀበሉ including ኋላ የከዱ አሉ፣ ግርማና ናስር የሚባሉ ቀጣፊዎች መጨረሻ ሀሳባቸውን የቀየሩ including እነሱ ተስማምተው ነበር እኛ ጋር ይሄንን አንቀበልም ብለው፣ ይሄንን አንቀበልም ብለው እዛ ውስጥ ማለት አይ የአብይን ዓላማ አስፈጽማለሁ የሚል በእርግጠኝነት አንድ ነው ሁለት ጀነራል እንደነበሩ እናውቃለን። ከዛ ውጭ ይሄ በራሱ በሰሜን እዝ ውስጥ የነበረ መከፋፈል የፈጠረው ግጭት ነው። በእኛ ላይ ጥቃት ሲፈጸም ራስን ለመከላከል የሚወሰድ እርምጃ መውሰድ ነበረብን። ይሄን ትክክለኛ እርምጃ ወስደናል። አሁን እየወጡ አሁን ጀግኖች የሚሏቸው ጀነራሎች አሉ፣ ማርከናቸው የነበሩ፣ እኛ ማረክን አላልንም። ለምሳሌ አሁን ወንድሜነህ የሚባል ልጅ አለ፣ ጀነራል፣ በቃ አምንበታለሁ የሰራችሁትን ስራ ይል ነበረ። ወንድማገኝ የሚባልም አለ። ወንድማን ነው አዳምነህ ነው መሰለኝ። ወንድማገኝ ኑሩ ቢያንስ እግዚአብሔር ይስጠው እሱ ብዙም የሚያምንበትም አልነበረም ኑሩ። እነዚህ ሰዎች አሁን ወጥተው ጀግኖች ነን ምናምን የሚሉት በቃ ማረፊያ እንዲቆዩ ሆቴል ነው ያቆየናቸው። ሆቴል አቆየናቸው። ተዋጊ የሚባለው ምንም ነገር አልተነካም። መንደራቸው ማንም የነካቸው ሰው የለም። መኖሪያቸው ማንም የነካቸው ሰው የለም። ገባ? ሶ ለደህንነታቸው ሲባል አንድ አካባቢ መሆን አለብን የሚል ጥያቄ ሲበዛ 15,000 የሚሆን ሰው አንድ አካባቢ አድርገን ነበር፣ ኢንክሉዲንግ መኮንኖች። እንደሚባለው ጂራ መጨረሻ ላይ ከባድ ውጊያ የተደረገ የሚባለው አብይ አሸነፍኩ ብሎ ዲክሌር ያደረገበት ውጊያ ሲደረግ እነሱ መጨረስ የሚያቅተው ሰው አልነበረም። የምነግርህ አዳምነህ፣ ወንድማገኝ፣ ኑሩ ጀነራሎች ናቸው። እዛ ውስጥ ዱቄት ተሰጥቷቸው እንዳይርባቸው ነው። ሰራዊት ስንቅ በወጉ ያልያዘ ሰራዊት ለነሱ ዱቄት ሰጥቶ ነው። እነዚህን መጨረስ የሚያቅት ነገር ሆኖ አይደለም። 1300 መኮንኖች ነበሩ። እየሄዱ ግን አሁን የበቀል እርምጃ የሚወስዱት ትግራይ እናቶች የሚደፍሩት፣ የትግራይ ወጣቶች የሚያርዱት እነዚህ ሰዎች ናቸው። ማነው አዳምነህ ጀግና ሆኖ የሚቀርብበት? እኔ ያለውን እነግርሃለሁ። የወሰዳችሁት እርምጃ ትክክል ነው። ኋላ ቴሌቪዥን ማየት ጀምሮ አብይ መፎከር ሲያበዛ እንዴ ይሄ ነገር ተስፋ አለው እንዴ ብሎ ሀሳባቸውን መቀየር ጀመሩ። መጨረሻ ላይ ግርማ ምናምን የሚባሉት መጨረሻ ላይ ሀሳባቸውን የቀየሩት። ግርማ ናስር አሁን እዚህ ያቀራራል፣ እዚህ ሰፈር እሱ ድርሻውን ያገኛል። የቀሩት አንድ ሁለት መድፎች የትም እንደማያድኑት አሳምሬ እነግርሃለሁ። ኤርትራ መጨረሻ ላይ ሁኔታው ሲል አይ ወደ ኤርትራ ሄደው ከኤርትራ ጦር ጋር ተቀላቅለው ኋላ ተመልሰው መጡ።
ኩሎም ኣርምታት ሰራዊት ትግራይ ዝተኻየደ ወፍሪ ካብ ዓሪቋይ ክሳብ ጥቓ ፊናርዋ ዝነቆጠ መበል 11 ክፍለ ሰራዊት ብምሉኡ ንሓገዝ ዝመጸ ካብ መበል 21 ድማ ሰለስተ በርጌድ ዝደምሰሰ ኣካል ሰራዊት ትግራይ ካብ ዝተሳተፉ ኣባላት ኣብቲ ውግእ ጅግንነት፣ ኒሕን ብጻይነትን ነፍሲ ወከፍ ተጋዳላይ ዝተራእየሉ መስተንክራዊ ስርሒት ዘተኣናገደ ወፍሪ ምንባሩ ይገልጹ።
መዓልቲ ፍሉይ ዓወት እዩ፣ ፍሉይ ዓወት እዩ። ብጣዕሚ እዩ ደስ ኢልና። ትሪኦ ኣለኻ፣ እዚ ኩሉ መኻይን ድሕሪ ክልተ መዓልቲ ውግእ ናብዚ ደረጃ እዚ በፂሕና። ቀፃሊ እዩ እቲ ዓወትና፣ ብዙ ንዓግብ እዩ። እኒሀለይ ዝሓወይ።
ዓወት ኣብ ኢድ ህዝቢ ትግራይ ምዃኑ እንታይ መልእኽቲ ኣለካ?
እዚ ርግፅ እዩ፣ ፀላእትና ይፈልጥዎ እዮም። ዓወት ኣብ ኢድና እዩ። ምክንያቱም እቲ ዓወት ክንዕወት ዝገብረና ሓቂ እዩ። ሓቂ ሒዝና ስለ ዝተቓለስና ቅድሚ ሕዝም ተዓዊትና፣ ሕዝም ሓቂ ሒዝና ክንዕወት ኢና።